እኔ ማሳ ውስጥ እህል እንዳለ አላወኩም ነበር። የአንተ ስራ ግን ሌላም ነገር ያስደርጋል። እሺ?
አየህ፣ አንተ ውስጥ በተንኮልና በእብሪት የተሞላ ነው።
አንተ ወይኔ በጣም ጎበዝ አሽቃብጣው እንደሱ። ደህና ነሽ?
ደህና ነኝ።
ከእኔ ለማምለጥ አጉል አታሽቃብጥ። እሷ ደህና ናት።
ኪራ ምን እያልክ ነው? አንተ እኮ ነው የገፋኸኝ።
የልብ ልብ አትስጪው እንጂ።
ትሰሙኛላችሁ? ሁለታችሁም ለእኔ ቦታ አላችሁ። አንተ ወንድ
ስታስቀኑ።
በሏ ተነሱና ተቃቀፉ እንጂ።
ህይወት ያላንቺ ጨለማ ናት።
ለእኔም ትርጉም አልባ ናት።
በሉ ተላቀቁ። ሰው አለ፣ በኋላ ትቀጥሉ።
ጋንዱንስ አላጠራሽም
እንዴ? እኔ እኮ እንድትረጅኝ ብዬ ነው። አንቺ ብቻ አውራት እንጂ እኔ እንዴት እንደማገኘው እኔ ያሳይሻለሁ።
ኧረ እባክሽ ኧረ እዛው አንቺ ፍግም በይ እንዴ!
ሙች።
ምንም አታውቀውን ልጅ ምንድን ነው የምታስጨንቂያት?
ብዙ የለ ቤት ውስጥ እንደገና። እንዴ ኪራዬ የት ሄደን ነው?
የትም።
እና ሽንጣው ምንድን ነው?
ላሳጥብ ሰጥቼ ነው።
ያን እንዳገት እሷ ተሸክማ ልመጣ። ቆይ በቃ እኔ ሂጄ ላግዛት።
እንዲህ አቦ ራሴ ይሸከማል።
ባያት ራሱ እንደ ቅድሙ ንግግርሽ ባላየ ነው ላሽ ምላት።
ኒና እስኪ በቃሽ።
እውነቴን ነው። እኔ እኮ
በቃ ዝም ብዬ አባት የትራንስፖርት ብር ፈልጌ ነበረ። ትንሽ ብር ስጠኝ።
እንዴ ቆንጂ፣ አንቺ አሁን ችግሮች አላሰኝም።
እንዴ ይኸውልህ
ግን ዛሬ ጤነኛ ነሽ?
እኔማ ጤነኛ ነኝ። እንዴ ቆይ ለምንድን ነው የማታይኝ?
ማለት አልገባኝም።
ፀጉሬ ነው ቅዱሴ።
አንቺ ማነው ጭድ ያስመሰለች?
እትሽ ከተወለድኩ ጀምሮ ዛሬ ገና ሽምግልና ላይ ሊቀመጥልሽ ነው።
ፓፓ ፓፓ አድገናል ነው ቅኔው።
በትክክል እህቴ።
የምን ሽምግልና?
ልጅ እያለን እኮ በጣም ነበር የምንዋደደው።
አሁንም እኮ እንዋደዳለን፣ ግን ማደግ መጣና መተፋፈር ጀመረ።
የተፈጥሮ ሕግ ነው እንግዲህ ምን እናድርገው።
ተፈጥሮ እንደዛ ብላ አላወጣች።
ማታ ስንት ነገር አውርቻት አግባብቻት አስማምቻት ጠዋት ሲነጋ አልሄድም።
ወደ ሽምግልናው ነው?
አዎ። ቆይ
ይወዳታል በማለት በሚያደርገው ሁሉ በቅናት እየተንጨረጨረ ነው ያለው። ኤዱ በኪያ ፍቅር ተይዛለች። የምትሆነው የምትይዘውም እያጣች ነው። መናገር አልቻለችም። ኪያ ግን ምንም ልታውቅ አልቻለችም። ሚናም እያነፈነፈች ነው። ለማወቅ ምን እንደሆነች በደንብ ገብቷታል፣ በፍቅር እንደተያዘች። ነገር ግን ከማን እንደያዛት ለማወቅ ጥረት እያደረገች ነው። ሙሩና ናሆሜ በእርቅ ወረደ። አባቱ የናሆሜ እናት አባትን መጥቶ አስታረቃቸው። የናሆሜ እናት ግን ለጽዮን እያገዘች ነው። ጽዮን እዛ ቤት እንድትሆንና ለናሆሜ ልጅ እንድትወልድለት እንዲያገባት ነው ፍላጎቷ። ሽማግሌውነትንም አልመጣችም። ማታ ተነጋግረው አድረው እንደገና ጠዋት አልሄድም በማለት ቀርታለች ማለት ነው። ነገር ግን የሆነ ነገር አጋጥሟት ነው ብለው ሽማግሌዎቹ ቅዱስና የናሆሚ አባት እንዲሁም ሰኔ አስታርቀዋቸዋል። ኑሩም ወደ ቤት ተመልሳለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል የቤተሰቦች ሰላማችሁ ይብዛ በያላችሁበት። Like ና subscribe እንዲሁም share። ጽናት ክፍል 128 ላይ ነን። ምን ተፈጠረ የምንለውን አብረን እንይ። ታዲያ ዴቭ እንዴት እያወክ ትሸናለህ እዚህ ላይ በማለትም ኪራን ይናገረዋል። ኪራም አውቄ አይደለም በማለት ይመልሳል። በመሀላቸው ጭቅጭቅ ይፈጠራል። ዝም ብሎ ነገርን ማሳለፍ ፍርሃች አይደለም በማለት ዴቭም ይመልስለታል። ብዙም አይጣጣሙም። ኪራም በቅናት እየተንጨረጨረ ነው። ዴቭ ደግሞ ጽናትን አብሮ አደጓ ስለሆነ አብሯት ወደዛና ወደዚህ በምትሄድበትም ሆነ እቤትም ሆነ አብሯት ስለሚያገኘው ኪራ በጣም ይናደዳል። አንተ እንዴት ነው የምትናገረው ብሎ ኪራም ሊደበድበው ጠጋ ሲል ወዲያውን ጽናት ትደርስና ኪራ ብላ ትጠራለች። ኪራ በመሀልም ትገባና ትገላገላለች። ታዲያ ኪራ ወደዛው እሱን ለመምታት ሲያስብ ጽናትን ይገፈትራታል። እያደረጋችሁ ነው ስትል ጽናት የድፍረቱ ብዛት ማሳ ውስጥ እንደሸና ይነግራል። እኔ አላወቅኩም ይላል ኪራም። ጽናትንም የገፈተራት አንተ ውስጥህ በክፋትና በእብሪት የተሞላ ነው ሲለው በንዴት ሊመታው ሲል ነበረ። ኪራም በንዴት አሽቃብጥ እንደዚህ ብሎ ያጨበጭብለታል። ከዛም ደህና ነሽ ብሎ ዴቭ ጽናትን ሲጠይቃት ደህና ነኝ ብላ ስትመልስ አታሽቃብጥ እሷ ደህና ናት በማለትም ኪራ በንዴት ይመልሳል። ታዲያ ኪራ አንተ ነህ እኮ የገፈተርከኝ በማለት ጽናትም ትናገራለች። ታዲያ ጽናትም በንዴት ሁለታችሁም በእኔ ውስጥ ቦታ አላችሁ፣ አንተም ወንድሜ ነህ፣ አንተ ደግሞ ባሌ ነህ በማለትም ትመልስና ትጥላቸው ትሄዳለች። ትናገረች። በዛውም ጽናት ታዲያ እኔ ተስማሙ እንደሆን ተስማሙ፣ አለበለዚያ የራሳችሁ ጉዳይ ብላ ጥላቸው ስትሄድ ሂዳ አረጋጋት እንጂ እኔ ከሄድኩኝም ሌላ ነገር ትላለ በማለት ዴቭ ይናገረዋል። ወዲያውም ኪራ ሲከተላት እንዴት ሰው እንደዚህ እንደ ንፋስ ነገር ቅርብ ነው እያለም ዴቭ እያብሰለሰለ ቆመ። ቅዱስም ሚና ሊጠይቃት ሄዶ ከነ ጓደኛ ጠፋ ስትለውም ጓደኛው እንደሌለ ወደ ክፍለ ሀገር እንደሄደም ይነግራታል። እሱም busy እንደሆነ እየነገራት ሳለ ታዲያ የቀየረችውን ፀጉር ለማሳየት የማታደርገው ጥረት የለም። ቅዱስ ግን ልብ ብሎ ማላያት ነበረ። ሚና ፀጉሯንም እየነካካች ታዲያ ልሄድ በቃ ሰው እየጠበቀኝ ነው ላይሽ ነው የመጣው ሲል ችግር የለም እነ ኪያና ኤዱም እዚህ እንደነበሩ ትነግረውና ምሳ ትበላለህ፣ ውሃ ጠጣለህ፣ ቡናም አፈላለሁ ስትለው ቡናም ጠጥቶ እንደመጣ ይነግራታል። ቅዱስዬ እንደዚህ ረጅም የሆነ እንደ ፀጉሬ ፓስታ ሰርቻለሁም ትለዋለች። እሷ ግን ፀጉሯን ለማሳየት ነበረ ከተሰቀለበት ካሻንጉሊቷ ላይ አውልቃ ሰርቃ የሮጠችበት ፀጉሯን እያሙነሸነሸች እንዲያይላት ፈልጋ ነበረ። አልፈልግምም ብሎ ይመልስላታል። ሲጀመር አንተ አይን ነበር የሚያስፈልግህ ግን ደግሞ ትልና ግን ጤነኛ ነሽ ወይ ሲላት አዎ እኔ ጤነኛ ነኝ በማለትም ትመልስለት። ለምን አታየኝም ብላም ትቆጣለች። ታዲያ ማነው ጭድ ያስመሰለሽም ብሎ ሲጠይቃት የምን ጭድ ብላም ትቆጣለች። ሚና እሷ የደከመችበትን ስንት ሰዓት ሙሉ እንዲያይላት ብዙ ነገር ብታወራም ቅዱስ ግን ልብ ብሎ ስላላያት በጣም ተናዳ ነው እንደዛም ያለችው። ናሆሜም ስልክ እያወራ እሺ ማለቷን ነገር እንደውሉና እያለ ሲናገር እባክህ አምላኬ ሙሩ ያንተ ብቻ ናት በለኝ እያለ ጸሎት ለፈጣሪው እያደረገ ነበር። ታዲያ ወዲያውም ጽዮን ትመጣና ሙሩ ልትመጣ ነው ወይ ብላ ትጠይቀዋለች። አንቺ ቆይ ምን አገባሽም ብሎ ናሆሜም በንዴት ይናገራል። እሷም ለምንድን ነው የምትቆጣኝ ታዲያ በማለት ትመልስለታለች። እኔ እኮ የምትመጣ ከሆነ ምግብ ሰርተን እንድጠብቃት ነው። ከሚስት ተጣልተህ እኔ መጥቻለሁ። በእርግጥም ደግሞ በሚስትህ ስለተጣላችሁ እኔ ምክንያት አልሆንም በማለት አስመስላ ጽዮን ትናገራለች። ምክንያቱም እናቱ ናት የላከቻት። በእርግጥም እንድትቀርበው ነበር የተላከችው። እስካሁን ድረስ አልተሳካላትም። ታዲያ እኔ አስቤበት አይደለም የተናገርኩሽ፣ ግን ደግሞ አንቺ አታድርጊ የተባልሽውን ነገር ስታደርጊ ነው ማይሽ እያለም ታዲያ ምሩ ከተመለሰች መሄድሽ የማይቀር ነው ከዚህ ቤት ሲላት፣ አለምዬን ብታያት እኮ ባየህ እኔ ላለምዬ ብዬ እንጂ ለሌላ አይደለም ያለሁት እዚህ ደግሞ ካልክ በሰው ትዳር ላይ ተደርቤ መቆየትም አልፈልግም እሄዳለሁ በማለትም ትመልስለታለች። ናሆሜም ገና ዛሬ ተስማማን በማለትም ደስ ይለዋል። ግን ደግሞ ኑሩ ገና እሺ ትበለውም አይታወቅም። ኤዱ በኪራ ፍቅር ተይዛ ይኸውና እየተወዛወዘች ነው። ታዲያ ይኸው ሳምንት ሙሉ እህልም ቢሆን በአግባቡ አትበላም። ኪያ ምን ሆነሽ ነው ብላ ስትጠይቃትም እንደዚሁ ነው ትላታለች። ሳምንቱ ሙሉ ነው ወይ እንደዚህ የሆንሽው ብላም ስትጠይቃት እባክሽ ተይኝ በማለት ትመልስላታለች። እስከዛሬ ድረስ ደብቃት አታውቅም ሚስጥር። ስለዚህ እንደ እህትም እንደ ጓደኛም አብረው ነበረ። ዛሬ ላይ ግን ምን ብላ ትናገር? የኪራ ፍቅር ይዞ እያወዛወዛት ነው። ኪራ ደግሞ ከጽናት ጋር ክፍለ ሀገር ነው ያለው። አይኑን እንኳን ለማየት አልቻለችም። ሌላ ጊዜ እኮ ምንም ቢፈጠር ትነግሪኝ ነበረ። ቆይ ምንድን ነው የተፈጠረውን ብላ ስትጠይቃት ለራሴም ግራ የገባኝ ነው እንኳን ለአንቺ ነግሬሽ እንዴት ብዬ ማስረዳሽ አላውቅም ትላታለች። ወዲያውኑም በመሀል ትገባና ወደ ድሬ እንደምትሄድ መሄድ እንደምትፈልግ ትነግራታለች። ቆይ ምን ሆነሽ ነው ብትላት ልትነግራት አልቻለችም። ያኔም ስልኩ ተደውሎላት ኧረ መጣሁ መጣሁ ልወጣ ነው እያለች ሳለ እህቷ ትመጣለች። ታዲያ ለእህቷም ይኸውልሽ እኔ እህትሽ ከተወለድኩ ዛሬ ገና ሽማግሌ እንደምትሆን ትነግራታለች። ታዲያ ባህሉ አልተቀየረም አይደለ ብላክስ እንዳይሆን ብዬ ነው ብላም እህቷ ትጠይቃታለች። ታዲያ ልጄ ለልጄ በሴት አልተጀመረም ጊዜው አልተቀየረም አይደል ብላ ስጠይቃትም ኧረ እንደዛ አይደለም የጓደኛዋ ሽምግልና እንደምትሄድም ትነግራታለች። ታዲያ እህቷ ፐፐ አድገሽልኛል ማለት ነው ትላለች። ከምትሆኝ ለምን አንሄድም ስትላት እኔ አልሄድም አንቺ ሂጂ፣ ያልተጠሩበት ቤት መሄድ ትርፉ ወንበር መያዝ ነው በማለትም እህቷ እምቢ ትላለች። እህቷም በቃ ይስማሙላችሁ ይቅናችሁ ብላ ትመርቃታለች። እሺ አመሰግናለሁ ወይዘሮ ራሄብ ለሰጡን ምስጋና ትልና ትወጣለች። ዴቭም የጽናት አብሮ አደግ ከማሳው ቁጭ ብሎ እንዴት እንደሆን ባላውቅም ብቸኝነት እየተሰማኝ ነው ብሎ እየተከሰ ይገኛል። ከጽናት ጋርም ለመቅረብ ትንሽ እንደከበደውም ይናገራል። ባላገኛት ባልተገናኘን ነበር እያልኩኝ ደሞህን ብላ ብላ የያዘችው ሰውዬ ጭራሹንም ሰው እንዲቀርባት አይፈልግም። ከዛ ላይ ደግሞ በመሀላቸው እምነት ያስፈልጋል። እሱ ባልሆነው ባልሆነው ተናዳጅና ተበሳጭ እንደሆነ ኪራን ይገልጸዋል። ታዲያ በሁለቱ መሀል ያለው ግልጽነት ያስፈልጋል ትዳር ሲሆን እያለ ለብቻው ቁጭ ብሎ እየተጨነቀና እያሰበ ነበር። ስለ ትንሳያት ተስፋና እምነት የተሞላበት ነው። እሱ ደግሞ አንድና አንድ እሷ ማግኘት ብቻ ነው ይላል። ጽናትም ከኋላው ትመጣና ዴቭ እዚህ ምን ይሰራል ብላ ቀስ ብላ ታስደነግጠዋለች። እናንተ ወንድ ነኝ አይባልም ወይ ብላ ሲደነግጥም ስትለው ወንድነቴን መናገር አስፈላጊነት አይታየኝም ይላል። አረንጓዴ በለበሰው ማሳ ላይ ቁጭ ብለው ባደጉበት ሰፈር እዚህ እንዴት መጣ ብላም ትጠይቀዋለች። እንዴት ይጠፋብኛል በማለትም ሲከፋሽና ስትጨነቂ ወይም እናሽን ስታስታውሽ እዚህ ነበር የምትመጪው ሲላት፣ አዎ አስታውሳለሁ፣ ሳለቅስ ደግሞ እምባዬን የምትጠርገው አንተ ነበርክ የምታባብለኝ በማለትም የልጅነታቸውን ጊዜ እያስታወሱ ከማሳው ላይ ቁጭ ልጅ ሆነን እኮ በጣም ነበር የምንዋደደው ስትለውም አሁንም ቢሆን እንዋደዳለን፣ ግን ማደግ መጣና መተፋፈርም መጣ፣ ጊዜው ነው ምን ታደርገዋለህ ትላለች ጽናት። አሁን ስለተቀየርሽ ነው ወይ የምትነግሪኝም ሲላት ዴቭ ጽናት እንዴት ብዬ ልንገረው እያለች በሆዷ ማሰቧን ቀጠለች። ስለ ከተማው ህይወቷ እንደዚህ የለወጣትን ነገር ስለጠየቃት በጭንቀት ተወጥራ ምን ብዬ ነው የምነግረው ሲያሳለፍኩትን በማለት አንገቷን ዞር አርጋ ስለ ራሷ እያሰበች ሳለም ኪራ ከኋላ ይመጣል። ተናግሬ ኪያን ማሳዘን አልፈልግም በማለት ኪራ ግን አይቷቸው ወደዛውን ዞር ብሎ ሳያዩት ሄደ። ከኋላቸው መጥቶ ያለውን ነገር አብረው ቁጭ ብለው ሲያወጉ ያየ ነበረ። ታዲያ ዴቭ ያለውን ነገር ለምን አትነግሪኝም? ምንድን ነው የሚያሳስብሽ? ብሎ ጉንጯን የሚያዝ ያረጋታል። ጽናትም የሆነውን ነገር ነግሬው ኪራን ከማስከፋው ቢቀር ይሻላል ብላ ሌላ ጊዜ እነግርሃለሁ በማለትም ነገሮችን ትተዋል። የናሆሜም አባት ኑሩን ሊያስታርቁ የናሆሜን እናት ይዘዋት ሊመጡ ማታ ተነጋግረው ነበር። ታዲያ ሲነጋ ጠዋት ሀሳቧን እንደቀየረች እና አሁን ለልጅስ ምን ብዬ ነው የምናገረው ብለው በጭንቀት ውስጥ ናቸው። ቅዱስም ታዲያ የሆነ ነገር አጋጥሟት ቀረች እንላለን እኛ እንሄድ በማለት እነሱ ይሄዳሉ። ኤዱም በኪራ ፍቅር በጣም እየተጨነቀችና እያሰበች ነው። ምግብ መብላት እንኳን አቅቷት ውሃውን አንስታ ጭልጥ ስታረግ ምግብ እንደበላ ሰው ምንድን ውሃ መጠጪው ብላም ሚና ትጠይቃታለች። ምንም ብላ ትመልሳለች። ታዲያ ሚና ተጠራጥራለች። ከማን ፍቅር እንደያዛት ባታውቅም ፍቅር ይዞሽ ነው አይደለ ስትላትም ስራ ሳይኖረን ስለ ስራ ማሰብ ትቼ አሁን እንደዚህ አይነት ነገር እንዲህ ላስብ እችላለሁ በማለትም ትመልሳለች። ጠቅላላ እውቀት ከጠቀመሽ ትልና ምኑም ስትላት አሁን የምታሳዩ ነገሮች በሶስት ነገሮች እንደሚከፈሉም ትነግራታለች። እሱም ደግሞ ገንዘብ ማጣት ነው። እሱ ደግሞ ምግብ አላስበላም አይልም። ሁለተኛ ሰላም ከማይሰጥሽና ንዝንዝ ከሚያደርግሽ ሰው ጋር መኖር ደግሞ የምትኖሪው ከክያ ጋር ነው። ክያ ደግሞ በጣም ነው የምትወድሽ በማለት ሚና ለማወጣጣት ትሞክራለች። ሁለተኛውና ዋነኛው ነገር ልነግርሽ የፈለግኩት በላም አላስጠጣም አላስተኛም እንቅልፍም አያስወስደው በሀሳብ የሚያወዛውዘው አላስቆዝም ብዙ ነገር የሚያደርግሽ ብላ ፍቅር ነው ትላታለች። ተርበተበትሽ እኮ ትላታለች። ስራ አተን በምንፈልግበት ሰዓት አሁን ስለ ፍቅር ላስብና ልጃጃል ወይ ብላም ኤዱ ትመልሳለች። አየሽ ያስታውቅብሻል፣ ህይወትን መንገድ ላይ ስትጀምሪያት ወደ ፍቅር ከተተችሽ በማለትም ለማወጣጣት ትሞክራለች። ኤዱ ግን ልትናገር አልቻለችም። ቢሆንም ግን ሚና አውቃባታለች። ከማን ፍቅር እንደያዛት ባታውቅም በፍቅር ምክንያት እንደሆነ እንደዚህ የምትጨነቀው ገብቷታል። ማነው የሚያስበው እሱ ነው እኔ ስወል ብላ ስትል ጭራሽ የተከራከርሽለት ነው ይሄ ነገር ማሰር ሰዷል ብላ ሚናም ትናገራለች። ኤዱም ኧረ እባክሽ ብላ ጥላ ስትሄድ ከማን ይሆን ፍቅር ያዘሽ ብላ ቆይ ውሃ እየጠጣሽ እንደዚህ ከተናዘሽ ደግሞ ቡና እያፈላሁ አናዘዝሻለሁ በማለትም ትዝታለች። ናሆም አባት ቅዱስና ሰኒም ሽማግሌ ሆነው ሙሩን ወደ ናሆም ቤት ይዘው ሄደው ይሄን ነገራችሁ ሁለቱም አይደለም ለመለያየት ለምንም የማይበቃ ምክንያት ነው ብለውም ይናገራሉ። ታዲያ ሀሳባቸውን ሁሉም እያንዳንዱ ከዘረዘሩ በኋላ ናሆምና ሙሩም ሊታረቁ ችለዋል። ተመልሳም ካሁን በኋላ ጥለው እንደማትሄድ ቃል ትገባለታለች። ናሆሜም ታዲያ በደስታ እቅፍ ያደርጋታል። ቅዱስም ተነስቶ ሰው አለ ሰው ከሄደ በኋላ ብሎ ያላቅቃቸዋል። ስንት ሰው እኮ ነው ፍቅር በሰጠኝ ብለው የሚለምኑት እናንተ በዚህ መሀል ምንድን ነው የምታስተምሩት ብሎ ቅዱስም ሀሳቡን ይሰነዝራል። ታዲያ ሰኒ ዝም ነበር ያለችው እና ሀሳብሽን አንቺስ ምን ታያለች ሲሏት ሚም ሲቀጥል ሳላስብ አሰቃይሜሽ ይሆናል በጣም ይቅርታ፣ ሲጀመርም ካንቺ ተለይቼ መኖር አይሆንልኝም በማለት ሙሩንም ይቅርታ ይጠይቅ። ሙሩም እኔም ካንተ ተለይቼ መኖር አልችልም በማለት ትመልሳለች። ሴቷ ሽማግሌ ምነው ዝም አልሽ ሲሏት ማጠቃለል ሊሆን ልናገር ብዬ ነው ትላለች። ሰኒም ፈገግ። ሄራም ልብሱን ጠቅልሎ ፊት ስለሰጠችው አይደል ከሷም አይለየው በቃ እዚህ ምን ተቀምጬ ምን እሰራለሁ ብሎ ከቤት ይወጣል። ታዲያ ጽናትና ዴቭም ታዲያ ሚናም በበኩሏ ስልክ ደውላ ጽናትን ታዋራታለች። አንቺማ ባልሽን ስታገኝ ከነጭራሹንም ረሳሽኝ በማለትም እያለች እያወራቻት ነው። ታዲያ ብቻዋን ቤቱም እንደጨነቃ ከሳሎን መኝታ ቤት ከመኝታ ቤት እያልኩ እንደምትንቀሳቀስ ነግራታለች። ወዲያው ክያ ስትመጣ አብሴት ጥዬ እንጀራ ልጋግር ነው ብላ ስልኩን ትዘጋለች። ቆይቼም ደውልልሻለሁ በማለት ነግራለች። ክያም ታዲያ እንጀራ እንድጋግሪ ነው ወይ ብላ ጠይቃታለች። ታዲያ ክያም ሚናን ኤዱ እንደተኛች ስትነግራት ታዋቃለሁ ትላታለች። ታዲያ ፍቅር እንደያዛት እኮ ነው እንደዚህ የሆነችው ብላም ስትላት ማንን ኤዱን ነው ሌላው ሌላ ኤዱ አለ ብላ ትጠይቃለች። እሷ እንደዚህ አይነት ነገር እንደማታውቅና በፍቅርም እንዳልተያዘች ትነግራታለች። ሚና ታዲያ ሁሉንም ነገር ስላወቀችው ከማን ፍቅር እንደያዛት ባታውቅም ፍቅር እንደያዛት ግን በደንብ ደርሳበታለች። ለኤዱም እንደዚህ ብለሽ እንዳትናገሪ ሁለተኛ ብላ ማስጠንቀቂያ ትሰጣታለች። ጽናትና ዴቭም በፍለጋ ኪራን ይዞራሉ እስከሚደክማቸው ድረስ። እዚህ ነኝ ቢለኝ ስልኩን አንስቶ ምን አለበት የዚህን ያክል አልጨነቅም እያለ ግራ ገብቷት ፍለጋቸውን በሜዳ ይዞራሉ። ወይም ላባ ልንገረው ወይ ስትል ለምን ትነግሪያለሽ ይጨነቃሉ እኮ ይላታል። አትጨነቅ ይህን አንድ ቦታ ሆኖ ነው እያለ ዴቭም ያበረታታታል። ይህን ጊዜ እኮ ጥሩ ሁሉ ይዞ እንደሄደም ትናገራለች። ደግሞ ያየው ሰው እንኳን ይጥፋ እንዴ ይላል ዴቭም። ወዲያው ኪራም ሻንጣውን እንደያዘ ከኋላቸው ብቅ ይላል። ጽናትም ስታየው በድንጋጤ ትጠጋና የት ሄደ ነበር ብላ ልብስህ ደግሞ ምንድን ነው ይለዋል። ዴቭም ሊያሳጥብ እንደወሰደውም ይናገርና ትቷቸው ይሄዳል። ጽናትም ትከተላለች። ኤዱን በመንገድ ላይ እየሄደች ለኪያ ምን ብዬ ነው የምነግራት ይሄ ነገር ለእኔም ግራ የገባ ነው ብላ በጭንቀት ትወዛወዛለች። ለምንድን ነው እንደዚህ ሆንኩት? ክያ ብሰማ ምን ትለኛለች? ስለ እሱ ማሰብ ለምንድን ነው ያላቆምኩት? ብላም ስቅስቅ ብላ ታለቅሳለች። ወዲያውም ሻንጣዋን ይዛ ከቤት ትወጣለች። ወደ ድሬ ለመሄድ ነበር። ታዲያ መሳፈሪያ እንኳን የላትም። መንገድ ላይም ሰው አግኝታ መሳፈሪያ ስጠኝ ምንም ነገር የለም ብላ ስጠይቃ አንቺን መሳይ ቆንጆ እኔ ልረዳሽ ሲላት አስተያየቱ ስላላማራት ተው በቃ ብላ ጥላ ትሄዳለች። ኪራም ከቤት ቁጭ ብሎ ስልኩን እየነካካ ያለ ዴቭ ይመጣል። ዴቭም ጽናትን ሲጠይቅ ውሃ ልታመጣ እንደሄደ ሲነግረው ታዲያ ያንዳገት ብቻዋን ልትሸከመው ቆይ ልርዳ ብሎም ተነስቶ ሲወጣ ሄድ በቃ አሽቃባጭ ይላል ኪራ። ወዲያው ደግሞ ስልኩን ዘግቶ ቆይ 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 ውሃ ልሸከም ብሎ አንጀት ሊበላ ሚስቴንማ አሳልፌ አልሰጠውም በማለትም ራሴ እሸከማለሁ ብሎ ሮጦ ይወጣል። ታዲያ ኪያም ኤዱ የት ሄደች ብላ ስትመጣ ለሚና ትጠይቃታለች። ታዲያ ሚናም የሆነ ነገር ስለ ሰው ስናገር አትናገሪ ብላችሁ ፊት ትነሱኛላችሁ፣ ታዲያ ደግሞ መታችሁ እኔኑ ትጠይቁኛላችሁ በማለት በንዴት ኪያ ጋር ትመልስላታለች። ኤዱ ተኝታ ነበር እኮ የት ሄዳ ነው ብላም ትጨነቃለች። ያትም እንደ ቅድም በተናገርሽ መሰረት ዝም ነው ምለው ሚና ትላታለች። አዎ ስንት ሰው ትኩረቴን እንደሚፈልግ እናንተ አታውቁም በማለት ሚና ትመልሳለች።
ቤት ሄዳም ልብሷን ቀይራ እንደምትመጣ ብቻዬን ላታሳድሩኝ ነው ወይ ስትላት እራት ጠብቅ ሰርተሽ ጠብቂ እንመጣለን በማለት ኪያ ትወጣለች። ይቺ ደግሞ ጸጉሯ ሲያጥር ጭራሽ ወንድ መሰለች ወይ እራት ሰርተሽ ጠብቂ ትላለች ብላ ሚናም ትናገራለች በሀሳቧ። ኤዱም ታዲያ በመንገድ ላይ ሄደች ሳለ ከኪያ ጋር ይገናኛሉ። ምን እያደረግሽ ነው ብላም ትጠይቃታለች። የዛሬው ቪዲዮ እዚህ ላይ ያበቃል። ታዲያ ኤዱ ወደ ድሬ ትሄድ ይሆን ወይስ ወደ ኪራ ጋ? ኪራስ ውሃውን ተሸክሞ ከገደሉ ላይ ይወጣ ይሆን? ቀጣይ ምን ይፈጠራል በማለት በጉጉት ነው የምንጠብቀው። የዛሬው ቪዲዮ እዚህ ላይ አብቅቷል። Like እና subscribe እንዲሁም share በማድረግ ቤተሰቦቼ አበረታቱኝ እያልኩ አዲስ ቤተሰቦችም በ subscribe እንዲሁም የደውሏን ምልክት እየተጫናችሁ አበረታቱኝ። መልካም ቆይታ ይሁንላችሁ። ቪዲዮንም ስለምታዩልኝ ከልብ አመሰግናለሁ።